ግን ኪዳነ ምሕረት ሁሌ የምትወስደኝ ገነት ነው የማየው። ሁሌ እኔ ጥፋቴን አውቃለሁ፣ በደሌን አውቃለሁ። አንድም ቀን እግዚአብሔር ግን ይምረኛል ብዬ አስቤ አላውቅም። እኔ መልአኩ ገብርኤል ክንፉን ዘርግቶ ከነ ቤተሰቦቼ ከዚህም እዛም ስገባ እዚህም ስገባ እዛም ስገባ በቃ ክንፉን ዘርግቶ ተፋት ብሎ ተያይዞ እሱ አልተፋም ይላል፣ ገብርኤል ተፋው ነው የሚለውና የኔ አበባ፣ የኔ ሙሽራ፣ የኔ ወርቅ እላታለሁ። በቃ ግቢ ውስጥ እጄ ስለ እሷ ነው መሰክረው። ድንግል ማርያም የጌታዬ እናት ናት።
እዛው በርሜል
ራሴ ሁኜ እንዲህ እየተሽከረከርኩ ነው መሰክረው። በቃ እያንዳንዳችሁ ኪዳነ ምሕረትን የምትሰርቧት የምትንቋት፣ እሷ የንጉስ እናት የፈራጅ እናት። ያንን ቤት አዎ፣ በጣም ነው የሚያምረው።
መጀመሪያ ወደ ገነት ነው የምትሄጂው?
እመቤቴን ተሞሽራ ነው ማየት። በቃ ልጇን ይዛ እንደዚህ በግማሹ እወድሻለሁ ነው የምትለኝ። እወድሻለሁ ድምጿን እሰማለሁ። ግን ካሜራ ላይ ሁኜ አለኝ። እኔ የክርስቶስ የእመቤቴ ልጅ ነኝ፣ እዛ ላይ መውጣት አልፈልግም አልኩት። እና እኮ እንደዚህ ፈውሰኝና መሰክራለሁ አልኩት። በቃ እኮ መሰክርላለሁ መጥቻ አልኩት።
እመጣለሁ አትይም?
አይሆንም አለ። በሞባይል ተደርጎ ተቀረስኩኝ። አብራኝ ነበረችና ጓደኛዬ እዛ አብረን የምንሰራ። ከዛ መንፈሱ አውቆ ልክ እነሱ እንደሚያደርጉት ሄድኩኝ በኢየሱስ ስም ይላል። ጠዋት እኔ ጨዋለሁ እኮ እዛው በደቂቃው ጨዋለሁ።
ሰላም በመላው ዓለም የምትገኙ ኦርቶዶክሳውያን እንደምን አላችሁ? ይህ ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ሚዲያውን like፣ share፣ subscribe በማድረግ መልእክታችን፣ ፕሮግራማችን ለብዙ ሰዎች እንዲደርስ መንፈሳዊ ትብብራችሁን እንጠይቃለን። ለዛሬ ደግሞ እንግዲህ በታምረኛው አሸዋ ማዶ በርሜል ቅዱስ ጊዮርጊስ ቤተክርስቲያን ላይ በሚገኘው ጸበል ድንቅ ነገር የተደረገላት አንድ እህታችንን እንግዳ አድርጌ ጋብዣታለሁ። ከእሷ ጋር ያለውን ነገር ተከታትለን እንመለሳለን። አብራችሁን እንድትቆዩ መንፈሳዊ ግብዣችን ነው። ወደ እህታችን እንሄዳለን። እህታችን ጥሪያችንን አክብረሽ ስቱዲዮአችን ድረስ በእንግድነት ተጋባዥ ሆነሽ ስለተገኘሽ ከልብ እናመሰግናለን። እስቲ ስምሽንና የመጣሽበትን አካባቢ ራስሽን በማስተዋወቅ ፕሮግራማችንን እንጀምር።
እኔ አመሰግናለሁ። በመጀመሪያ ለዚህ ቦታ ላደረሰኝ፣ ለጠበቀኝ፣ ላልፈረደብኝ እግዚአብሔርን ከልቤ አመሰግናለሁ። ስሜ መሰረት ከደብረ ዘይት።
መልካም። እሺ፣ እንግዲህ በመጀመሪያ ወደ በርሜል ቅዱስ ጊዮርጊስ ለመሄድ ምን አነሳሳሽ? በርሜል ቅዱስ ጊዮርጊስ የሚለውን የጸበል ቦታ ወይም ደግሞ በራሱ ስሙን እንዴት አወቅሽው? እንዴት ልትሄጂ ቻልሽ? እስቲ ከዚህ እንጀምር።
እሺ፣ የቅዱስ ጊዮርጊስ ዝና የሰማሁት በውጭ ላይ ሁኜ በጣም በህመም ሰቃይ ነበረ። በዚህ ኢትዮጵያ ውስጥ እያለሁና የትኛውንም ጸበል ቦታ ሄጃለሁ፣ ሞክሬያለሁ፣ ሰው የሚያደርገውን ነገር አድርጌያለሁና ሚዲያ ላይ ስለምንከታተል መዝሙሮችን ምናምን ስለምሰማ አየሁኝ። ድንገት በቃ እሄዳለሁ ብዬ በልቤ አሰብኩኝ። እግዚአብሔር ይመስገን እና አምላኬን ለመንኩት ለዚህ ደጅ አብቃኝ ብዬ ዝም አልኩኝ። በቀኑ በፈቀደ ቀን እግዚአብሔር የተመረጠ ነው እዛ ቦታ መሄድ የሚችለውና መርጦ እኔ ኃጢአተኛውን እኔ ቆሻሻዋን ለዛ ቦታ ስላበቃኝ አምላኬን አመሰግነዋለሁ። እንደዛ ነው ያገኘሁት።
ውጭ ሀገር ነበር የምትኖሪው?
አዎ፣ አረብ ሀገር ነበር የምኖረው።
እዛ ሆነሽ እለት እለት የሚለቀቁ ቪዲዮዎችን ትከታተይ ነበር?
በጣም እከታተላለሁ። እኔ እንጃ እሱ ስሰማ ወላ ሰላም ይሰማኛል፣ እንቅልፌን እተኛለሁ፣ ስራዬን እሰራለሁ። ሌላ ነገር አላይም። እኔ በቃ ስልክ ማውራት አቁሜ ስራ የሱ ሆነ። እግዚአብሔር ግን ሰሚ ነው። እግዚአብሔር ሁላችንንም የእሱ የሆነን ልጆች ይወደናል እና እኔ በዚህ የተማርኩት ነገር ቢኖር እግዚአብሔር ሁላችንን እንደሚወደን እኛ ኃጢአተኛ ነን ብለን ከሱ ብንርቅ እንኳን እግዚአብሔር ሁሌም ይወደናል። እንደኔ ኃጢአተኛ አልነበረም፣ ግን ክብሩ ይስፋ ለመድኃኔዓለም ዛሬ ሰው አድርጎ አቆመኛል እና ክብሩን ልመስክር ብዬ ነው ዛሬ እዚህ ቦታ የተገኘሁት።
መልካም። እሺ፣ እንግዲህ ወደ በርሜል ቅዱስ ጊዮርጊስ የተለያዩ እንደ ማንኛውም ሰው የተለያዩ ቪዲዮዎችን ካየሽ በኋላ ወደ ቦታው ለመሄድ ተነሳሳሽ። መቼ ተጓዝሽ?
የተጓዝኩት ግንቦት 3 ነው።
ግንቦት 3።
አዎ። እኔ
እንዴት ነበረ ጉዞ? ከውጭ አመጣጥሽ ለዚሁ ዓላማ ነበረ በቀጥታ ወደ ጸበሉ ለመሄድ ወይስ ቤተሰብ ለመጠየቅ በመጣሽበት አጋጣሚ ነው? እንዴት ነው አካሄድሽ? ጉዞውን እስቲ የተወሰነ ነገር አካፍልኝ።
እኔ እዛ ለመሄድ ነው የመጣሁት እንጂ ለስራ ወይ ለምንም አይደለም። ግን ህይወቴን አስተካክልልኝ በቃ እኔ የተዝረከረኩ ሰው ነኝ። ብሰራ የማይሳካልኝ ምንም ብል የማይደረግልኝ ስለሆንኩኝ ሰማዕቱ ለደጅ አብቃኝ፣ ህይወቴን አስተካክልልኝ፣ አሳምረኝ፣ በቃ እኔም ቁጭ ብዬ ልመስክርልህ ብዬ ለመንኩት። በፈቀደ ቀን በራሱ ፍቃድ ሰዎቹን እሺ አስባለልኝ እና እኔ ሕማማት ውስጥ ሮብ ቀን ነው የመጣሁት። እንደውም አንተ ጋር ደውዬ ብዙ ጊዜ ቁረጥልኝ ስልክ ነበርና አልተመቸልኝም። ጓደኛዬ ጋር ደውዬ በቃ እሷ እሄዳለሁ ስላለችኝ ጎረቤቴ ናት፣ በእንትን ትኬት ቆርጣ በእግዚአብሔር ፍቃድ ደርሼ መጣሁኝ እላለሁ።
እንዴት ነው ለመሄድ እንደው ስትዘጋጅ ከዚህ ጥያቄዎችሽን በምን አይነት መንገድ ነበረ ለቅዱስ ጊዮርጊስ ማቅረብ ወይ መግለጽ የፈለግሽው?
እኔ እውነት ለመናገር በጣም የምወደው እመቤቴን ነው። ኪዳነ ምሕረትን በጣም ነው የምወዳት። ሁሉን ችግሮቼን ያለፍኩባት የቆምኩባት ስለሆነች እናቴ ሆይ ልጅሽ አይደለ ሰማዕቱ ለምኝልኝ ነው የምላት እና አስተካከለችልኝ። አንድ ቀን ምን አደረግኩ መሰለ? በጣም ሲጨንቀኝ፣ እኔ በጣም መንፈስ ያሰቃየኝ ነበርና ሲጨንቀኝ እንትና ወረቀት ጻፍኩኝ። በቃ ያን የሚጠፋብህ መላ አለ አይደለ? ወረቀት ጻፍኩኝ። ምን ብዬ ጻፍኩኝ? አንድ ወደ ኢትዮጵያ ከገባው እንዳልሸነፍ በመንፈሱ በሚል፣ ከተቀመጥኩኝ እየታመምኩ ነው፣ ከመጣሁኝ በቃ ሀሳቤ ሲምታታብኝ አንድ እጣ ወጣሁኝ። አንድ እንዲህ አልኩኝ፣ ወደ ኢትዮጵያ ግቢና ወደ ጊዮርጊስ ሄደሽ፣ አዎ፣ ወደ ጊዮርጊስ ሄደሽ ትፈወሻለሽ፣ ወደ ኢትዮጵያ ወደዛ ትመለሻለሽ በሚል ሰዎቹ ትኬት እንዲቆርጡልኝ በስምምነት እንድመጣ ማለት ነው። አንድ ደግሞ በታምራት ትግቢ የሚል ይሄን ነገር እውነት አድርግልኝ አልኩት እግዚአብሔርን። እግዚአብሔር ለካ ይሰማናል። ሶስት ደግሞ አጠቃለሽ ግቢ የሚል ጻፍኩኝና ሶስት የአቡነ ዘበሰማያት ደግሜ ጸሎት ቦታ ላይ አድርጌ ጓደኛዬን ጠርቻት አውጪልኝ አልኳት። ከዛ የትኛውን አወጣችልኝ? ሰማዕቱ ሄደሽ ተመለሽ የሚለውን አወጣችልኝ። ታምር ብዬ በቃ እሱን አስቀመጥኩት። እግዚአብሔር ይመስገን።
ስንት ጊዜ ወጣልሽ?
ሶስቴ። ሶስቴ አይደለ በጣም የሚባለው፣ ሶስቴ ነው ይወጣልኝ።
ሶስት ጊዜም ወደ ሰማዕቱ ወደ በርሜል ቅዱስ ጊዮርጊስ ሄደሽ ድነሽ ተፈውሰሽ ወደ ስራሽ ተመለሽ ብለሽ የሚለው ጽሑፍ ታወጣልሽ?
አዎ፣ ሶስቴም እንደዛ ወጣልኝ። ያንን ነገር የሰኔ ጎልጎታ ውስጥ አለኝና እዛ ውስጥ ነው ያስቀመጥኩት። ሁሌም ይዤ ነው የሄድኩት። ሰማዕቱ ሲሄድም እንደዛው ለደጅ ካበቃኸኝ ግን ላትፈውሰኝ ለደጅ አታብቃኝ አልኩት። የኔ ህመም ዓለም የሚያውቅ ምንም ያልተደረገልኝ መድኃኒት የተቀመመልኝ መድኃኒት የለም። እሱ ግን የ10 ዓመት በሽታዬን ነቀለልኝ።
እንዴት ነበረ ልክ ይሄ ዕጣ እንደወጣልሽ ምን አይነት ስሜት ተሰማሽ? ማለት እንደው በቃ ልክ
አምናለሁ።
በሰማዕቱ ቅዱስ ጊዮርጊስ እንደፈቀደልሽ አመንሽ?
አምናለሁ፣ አመንኩት። እግዚአብሔርን ስንለምን መልስ ስለማገኝ ብቻ እግዚአብሔር ከኛ ምንድን ነው የሚፈልገው? እኛ የሰው ልጆች ንጹህ አይደለንም፣ ግን እግዚአብሔርን መለመን ማመን ካመንን ከለመንን ከጸለይን እግዚአብሔር ይሰማናል። እኛ ቆሻሻ ነን፣ ግን በድካማችን ተንበርክከን ክርስቶስን መለመን እና እንደፈቀደልኝ አምን ነበር፣ እንደሚፈውሰኝም አምን ነበረ።
እሺ፣ ከዛ ኢትዮጵያ ከመጣሽ በኋላ እንደው እንዴት ነበር ጉዞው የጉዞ ቀን እስከሚደርስ ድረስ፣ ቦታው ላይ እስከምትደርሽ ድረስ ለዚሁ ብለሽ ስለመጣሽ መቼም እንደው ይታወቃል ሁሉም ሰው እዛ ቦታ ላይ እስከሚደርስ ድረስ የመንገዱን ሁኔታ አይደለም ይቅርና እዛ ገብቶ ካደረ በኋላ ራሱ ጸበሉ እስከሚጠመቅ ድረስ በተለይ አምና ባሳለፍነው ዓመት ወረፋ ነበረ እና በምናደርገው ጉዞ ላይ ሰው አንድ ቀን፣ 2 ቀን፣ 3 ቀን ቦታው ላይ ወረፋ ይጠበቅ ነበረ። የዛ ጊዜ ሰው በምንም አይነት አገልግሎት አይረካም፣ በዝማሬም በትምህርትም አይረካም። አንድ ጊዜ ጸበሉን ገብቶ መጠመቅ ይፈልጋል፣ ወረፋ ስለነበር ማለት ነው። እና አሁን ደግሞ እናንተ በሄዳችሁበት ወቅት ልክ በተገባበት በማግስቱ ነው እሑድ ተገብቶ ሰኞ ነው ጥምቀት የሚጀምረው። እና እንደው አንቺም እንደዚህ ከውጭ የሕማማት ሮብ ነው የመጣሽው። እነዚህ ሕማማቶችን ሕማማትና ትንሣኤን እንደዚሁም ደግሞ እስከ ዳግማ ትንሣኤ ድረስ ያሉትን ጊዜዎች እዚህ ስታሳልፊ የነበረሽ ቆይታ እንዴት ነበር? ወደዛ ለመድረስ እንደው አልቸኮልሽም?
እኔ እንደቸኮልኩማ ምን እንጃ እንዴት እንደምገልጽልህ አላውቅም። ሀሳብ የለኝም ያለሱ ምንም የሰው ቤትም አልሄድም። የትኛውንም ስራ የትኛውንም አላማ ገንዘቤን ራሱ አልነካውም። እዛ ሂጄ ካልመጣሁ በስተቀር እኔ ህይወት የለኝም። ብዙ ጥያቄ አለብኝ። አንድ የህይወት ጥያቄ አለ። ሰርተህ በረሃ የማታገኝ በረከት የማታገኝ ከሆነ፣ ለፍተህ ለቤተሰብም ደክመህ በረከት የማታገኝ ከሆነ አማራጭ ማን ነው? ቅዱስ ጊዮርጊስ ነው። ስለዚህ አንተ ደጅ ሳልደርስ ምንም ነገር አላደርግም አልኩት። ጠበቅኩት። ቀኑ ደረሰ። አባቴን ይዤ ጓደኞቼን ይዤ በእግዚአብሔር ፍቃድ በሰላም ደረሰ።
መልካም። እሺ፣ እዛ ስትደርሺ ምን ተሰማሽ? ደጁን ስረግጭስ ማለት ገና ጸበሉን ሳታዩ
እኛ መጀመሪያ ወደ ገዳም ነው የሄድነው። እዛ ሳንደርስ በፊት ገዳማት እንትን ላይ ሐይቅ ነው የሚባለው ወንዙ ላይ ገዳማት ሲሄድ እኔ መንፈሱ እዛ ነው መሽንት የጀመረው። እኔ እንጃ በቃ በዛ ሰዓት ራሴን አላውቅም። እንደዛ ሆንኩኝ፣ ሄድኩኝ። እግዚአብሔር ይመስገን ገባን፣ አረፍን። በጣም ደስ የሚል ነው። እግዚአብሔር ይመስገን ህይወትን ከእግዚአብሔር ጋር ለማኖር ፈተና አለና ያንን ቦታ በመርገጥ እኔ ደስ ብሎኛል።
አሜን።
እኔ ደካማ ነኝ፣ ምንም ልፍስፍስ ነኝ፣ ግን እዛ ስሄድ ጠነከርኩኝ። እንደምድን በዛ ነው ያወቅኩት። መኪናው ሲንገጫገጭ ምናምን እኔ ጠንካራ ሆንኩኝ። አባቴ እንደውም አብሮኝ ነበረ፣ ታመመ እሱ፣ እኔ ጠነከርኩኝ። እግዚአብሔር ሆይ አመሰግናለሁ። እግዚአብሔር እየዘመርኩ በቃ መዝሙር ክፈቱልኝ አልኳቸው። መዝሙር እየከፈቱልኝ እያለቀስኩኝ ቆሜ እልል እያልኩ ነው የሄድኩት። እንዳመሰግን አሁንም እርዳኝ እያልኩት እግዚአብሔር ይመስገን ደረስን፣ አረፍን። በጠዋት ቦኖ ተሰጠን። መጀመሪያ ገላችንን ታጥበን ነው፣ ገላችንን ታጥበን ከታጠብን በኋላ ታጥበን ነው ሁሌ በየቀኑ ታጥበን ነው የምንገባው በንጽህና። እሱ ንጹህ ስለሆነ እኛም በንጽህና ስንይዘው እግዚአብሔር ይረዳናል። እና መጀመሪያ ቀን ስገባ በቃ ህይወቴ እንዲስተካከልልኝ ነው ቅድሚያ ያልኳት። ይሄ እንደሚፈውሰኝ ስለማውቅ አሳይኝ አልኳት ኪዳነ ምሕረትን። እና መጀመሪያ ቀን ህይወቴ ማን ነው የሚያስተካክልልኝ? ማን ነው የሚያግዘኝ? እመቤቴ ሆይ እርጅኝ አልኳት። ሰው ጤናውን ይጠይቃል። እኔ እሱን ጠየቅኳት። እግዚአብሔር የልባችንን መሻት ስለሚያውቅ የምፈልገው ነገር አሳየችኝ።
ለምሳሌ እስቲ የመጀመሪያ ቀን ጥምቀትሽ እንደው ወደ ጸበሉ ስትገቢ የነበረው ትውስታ፣ ታስረሽ ስትቀመጪ ጸበሉ እስከሚመጣ የነበረውን ሁኔታ እስቲ ግለጪው።
እኔ በመጀመሪያ ጊዜ ሰልፍ ይዤ ወደ ጸበሉ ስሄድ በቃ አጎንብሼ ነው የምሄደው፣ በዳዴ ነው የምሄደው እና በጣም ነው የሚያመኝ።
ለምን? አሞሽ ነበር እዛው?
አዎ።
እሺ።
እኔ ራሴን አውቄ እሄዳለሁ እያልኩኝ በቃ ስብር ነው የሚያደርገኝ፣ ውድቅ ነው የምለው። አስተባባሪዎችም ስራውን ስለሚያውቁት ውጭ አሉኝ። ወጣሁ። ቤንደ ላይ ስጥሉኝ ራሴ ሆኜ ደህና ሆኜ ገባሁ።
ምን ላይ ጥሎሽ?
ይጥለኛል መሬት ላይ እንዳልገባ ጸበሉ ማለት ነው። በራሱ ፍቃድ ሰማዕቱ ሲያዘው ገባሁኝ። ልብሴን አወለኩኝ። ታሰርን። እግዚአብሔር ይመስገን እመቤቴን የጠየቅኳት ለእኔና ለእሷ ብቻ መነገር ያለበት ነገር ነው። እመቤቴ ሆይ ብዬ ስጠይቃት ያንን ነገር ፊት ለፊት በፎቶ ነው ያሳየችኝ። አየሁኝ እና ተመለስኩኝ ወደ ራሴ። በሁለተኛ ቀንም ተጠራጠርኩኝ። ለምንድን ነው ይሄ እንዴት ይሆናል ብዬ ተጠራጠርኩኝ። በሶስተኛውም ቀን እንዲሆንልኝ እንዲህ አልነበረም ወይ ብላ በሶስተኛውም ቀን፣ በሁለተኛውም ቀን እዛ ስታሳየኝ አሁንም ስጠራጠርባት፣ በሶስተኛው ቀን ልጄ የመጣሽው ለጤናሽ ነው፣ ካሁን በኋላ ስለ ጤናሽ ጠይቅኝ አለች። በሶስተኛው ቀን ስላሴ ነበርና ሮብ ማለት ነው፣ ሮብ ነው። ሶስተኛ ቀን ማክሰኞ ትጠይቀኝ ስለዚህ ጉዳይ እንዳትጠይቅኝ ይሄ የአንቺ ህይወት ነው ብላ አሳየችኝ። በሶስተኛው ቀን ወደ መንፈሱ በቃ ተፈወስኩኝ።
ለምን አንቺ መጀመሪያ ያምሻል፣ እንደው ይቅርታ አድርጊልኝና ያምሻል። መጀመሪያ ያው የሰው ልጅ ከሁሉም አስቀድሞ ጤና ይበልጣል። ጥያቄሽን እዚህ ጋ ግልጽ ባታደርጊውም ስለ ሌላ ነገር የጠየቅሽበት ትልቁ ምክንያት የጤናሽ ነገር ስለ አያሳስብሽም ነበረ ወይስ ደግሞ ለዚህ ለመታመምሽ ምክንያት የሆነብሽ ነገር ነበረ? እንደው ይሄንን ሙሉ በሙሉ ባታወጪውም ፈቃደኛ ከሆንሽ ንገሪን፣ ካልሆነ ግን ችግር የለውም። ይሄንን እስቲ መጀመሪያ መዳን እያለብሽ እንዴት ሌላ ነገር ልትጠይቅ ይቻልሽ? ካየሽ በኋላስ ደግሞ ለምን አላመንሽ?
እሱ እንግዲህ የኛ ድክመት የኔ ድክመት ነው። እኛ የሰው ልጆች ደካማ አይደለንም። እኛ የምንፈልገው ነገር ለምን አልሆነም ነው የምንለው። እና እኔ ለምን ስለው ሰማዕቱ ራሱ ተቆጣኝ። በቃ ይሄ ነው ተባልሽ፣ ይሄ ነው ተባልኩኝ።
እሺ።
ከዛ በቃ ደካማ ነኝ እመቤቴ ሆይ፣ እኔ እመቤቴን በጣም ነው የምወዳት፣ በጣም ነው የማከብራት። ኪዳነ ምሕረትን ጠየቅኳት፣ መለሰችልኝ። እና ስለ ጤናሽ ጠይቅኝ ስላለችኝ የእናቴን ትእዛዝ ስለምሰማ
ያ የተዘጋ ምዕራፍ ነው አለችሽ?
ያኛው የተዘጋ ምዕራፍ ነው፣ የኔ ነው፣ እኔ ያረኩልሽ ነው፣ በዚህ ሂጂ አለችኝ። ስለዚህ እሺ ብዬ ተቀበልኩኝ፣ አመንኩኝ። ሶስት ሲሞላ እኔ ደካማ ስለሆንኩኝ አምኜ ነው እኮ የሄድኩት። ግን እንዴት አልኩኝ፣ ያላሰብኩት ነገር ስለሆነ እንዴት አልኳት። እኔ በጣም የተወሳሰበ ህይወት ስለነበረኝ ነውና እግዚአብሔር ይመስገን ስለ ሁሉም ነገር እግዚአብሔር ይመስገን። እኔ የእሱ ምስክርነት መመስከር ችዬ ሳይሆን ስላደረገልኝ ቃልም ስለገባውለት እሱ ቃሉን አክብሮ እኔም ቃሌን አላፈርስም ብዬ ነውና።
ስትሄጂ ለምስክርነት አብቃኝ ብለሽው ነበር?
አዎ፣ ለዚህ አብቃኝ። እኔ እኮ የሞትኩ ሰው ነበርኩኝ። ዛሬ ቁጭ ብዬ ለዚህ ቦታ ለዚህ ክብር መብቃቴ ለእኔ ትልቅ ነገር ነው። እኔ ላደረገልኝ ነገር ሁሉ መድኃኔዓለም ምስጋና ይድረሰው። ሰማዕቱ ቅዱስ ጊዮርጊስም ምስጋና ይድረሰው። ለምኜው አላጣውምና።
መልካም። እሺ፣ እንግዲህ የሶስተኛው ቀን ጥምቀት ሮብ ላይ ስለ በሽታሽ ወይም ደግሞ ስለ ጤንነትሽ ጠይቂ የተባልሽበትን እስቲ አካፍሊ።
ሮብ ቀን ስላሴ ነበር አይደለ? ማክሰኞ። አዎ። ከዛ ስላሴን ዘክረን ዝክር ቀመስኩኝ፣ በዛ ወደቅኩኝ። ከዛ በኋላ ራሴን አላውቅም። ሌሊቱን ሙሉ እሄዳለሁ ማለት ጀመረ። ገባሁኝ። መልአኩ ገብርኤል ክንፉን ዘርግቶ ከነ ቤተሰቦቼ ከዚህም እዛም ስገባ እዚህም ስገባ እዛም ስገባ በቃ ክንፉን ዘርግቶ ተፋት ብሎ ተያያዙ። እሱ አልተፋም ይላል፣ ገብርኤል ተፋው ነው የሚለውና እኔ ለዚህ ክብር እኔ እበቃለሁ ብዬ አላስብም።
እዛው ጸበሉ ውስጥ ሆነሽ ተሰውረሽ ነው የምታየው?
አዎ ተሰውሬ መልአኩ ክንፉን ዘርግቶ ትፋት ይል እዚህ ጋር ትፋት ነው በቃ ስወጣ ምላሴ አብጦ ነው የወጣሁት። ትፋት የተባለውን ተፍቶ ምላሴ አብጦ ነው የወጣሁት እና በጣም የተገረፈ የተነቀለልኝ ቀን ቢኖር የዛን ቀን ነው። ትፋ እንደተባለ የዛን ቀን ተፍቶኝ ወጣ እና እግዚአብሔር ይመስገን።
የዛ ቀን ነው ሙሉ በሙሉ መንፈሱ የተሸኘ?
አይደለም። እኛ ሰዎች ስንባል እኮ ምንም የምናየው ነገር የለም። ግን የማናያቸውን የስውር ክፋት የስውር መንፈሶችን የሚጠብቁልን ቅዱሳን መላእክት ምስጋና ይድረሳቸው።
አሜን።
እውነት እኔ ጊዜ ያስፈልገናል። ግን እዛ ቦታ ቆይተን ለመዳን ጊዜ ያስፈልጋል። በችኮላ አይደለም። ቢሆን ማመን ነው ዋና። ግን በተቀመጥኩ ቁጥር እኔ ያየሁት ነገር ቢሆን በጣም ተአምር ነው። ግን ጊዜ ቢኖረኝና እዛ በቆየው ደስታዬ ነበርና በሁለተኛ ቀንም ቀጠለ። ሐሙስ ነው። በቃ እኔ ይሄን ብዬ መግለጽ አልችልም። ነቀለልኝ፣ ህይወትሽን ቤተሰቦችሽን አስተካክልልሻለሁ አለኝ። እኔ የእህቶቼ ፎቶ እዚህ ውስጥ አድርጌ ነው የምገባው። እኔ እዛ እየተጠመቅኩኝ ትንሿ እህቴ እዚህ መጮህ ጀመረች። አባቴ እዛ አብሮኝ ሄደ፣ እሱም ድኖ መጣ። መጀመሪያ ቀን ታሞ ነበረ፣ ደህና ነው እኮ ሲሄድ፣ ጸበል ገብቶ ሲወጣ እሱም እንደዛ ሆነ። እግዚአብሔር ይመስገን። በአርብ ቀን ደግሞ ኪድዬ ነው የሄድነው፣ ኪዳነ ምሕረት ደለጎ ማለት ነው።
እስቲ አሁን አንቺ በዛ አጋጣሚ እንደው እዛ ቦታ ላይ በቪዲዮም ስታይ ሰዎች ሲናገሩ ሲመሰክሩ እንደው የጸበሉ መሰወር፣ ጸበሉ የሸተተ ሽታ፣ ያየሽው ነገር ድህነቱ እንዳለ ሆኖ እስቲ እንደው ያየሽው ነገር አሁን መንፈሱ ከአንቺ በምን አይነት መንገድ ተገርፎ እንደተሸኘ እነዛን ነገሮች የምታስታውሽው ነገር የለም?
አስታውሳለሁ። እኔ የማስታውሰው የመጀመሪያ ቀን መልአኩ ገብርኤል የረዳኝ ቀን ነው የማስታውሰው። ግን ኪዳነ ምሕረት ሁሌ የምትወስደኝ ገነት ነው የማየው። ሁሌ እኔ ጥፋቴን አውቃለሁ፣ በደሌን አውቃለሁ። አንድም ቀን እግዚአብሔር ግን ይምረኛል ብዬ አስቤ አላውቅም። እኔ መማር ያለብኝ ሰው አይደለሁም። ግን ለዚህ ክብር አብቅቶኝ እኔ ተሰውሬ ክርስቶስን ለማየት እኔ እንጃ የስላሴ መንበር እሳት ሲነድበት አያለሁ። ከስሩ እሳት እንዲወላፍል እንዲገለባበጣል እሳት እና ከዛ በኋላ ፍርሃት በቃ ፈራሁኝ። ይልቅ እግዚአብሔርን እንደዚህም እሳት ላይ ቁጭ ብሎ እሱ ፈራጅ ነው፣ እሱ ዳኛው ነው። ግን እኛ ስንት ነገር የምንሰራውን ይቅር ይለናል። እግዚአብሔር ተአምረኛ ነው እውነት። እና እኔ ኪዳነ ምሕረት ነው በቃ ከጸበል ስወጣ ኪዳነ ምሕረት ነው በቃ ሁሌ እመቤቴ ሆይ፣ ኪዳነ ምሕረት ሆይ፣ ወላዲተ አምላክ ሆይ፣ በኦሮምኛ ደግሞ እመቤቴ እኔ ተሰውሬ የኔ ሙሽራ፣ የኔ አበባ፣ የኔ ውብ እላታለሁ። በቃ እኔ አንቺን ተሞሽረሽ ማየት እፈልጋለሁ አለችኝ። በቃ እኔ ህይወቴ ጨለማ ነበርና ተሞሽረሽ ላይሽ እፈልጋለሁ። እኔ በጣም ነው የምወድሽ። በቃ እኔ እመቤቴን እዘክራታለሁ፣ እወዳታለሁ፣ ትጠብቀኛለች፣ በምልጃዋ አምናለሁ። እና ሁሌ ሶስትም ቀን ስወጣ እመቤቴን እወዳታለሁ ነው በቃ። ማነው ክርስትና ስምሽ? እመቤቴን እወዳታለሁ። ሁሉም ሰው ወጥቶ ሲቀመጥ እኔ አልችልም መውጣት፣ ተሸክሞኝ ነው የሚያወጡኝ። እወዳታለሁ በቃ ለምን እንደሆነ ግን አላውቅም። ወደ ራሴ እንኳን ተመልሼ ራሴን ማረጋጋት አልችልም። እወድሻለሁ ኪዳነ ምሕረት በኦሮምኛ እዘምርላታለሁ።
እስቲ ዘምሪልና።
ያ ስሜት ከየት ይመጣል አሁን እንጂ ማረሚቶ ማረሚትያ ሀባቦትያ ሙሽራትያ እላታለሁ። የኔ አበባ፣ የኔ ሙሽራ፣ የኔ ወርቅ እላታለሁ። በቃ ግቢ ውስጥ እጄ ስለ እሷ ነው መሰክረው። ድንግል ማርያም የጌታዬ እናት ናት።
እዛው በርሜል
ራሴ ሁኜ እንዲህ እየተሽከረከርኩ ነው መሰክረው። በቃ እያንዳንዳችሁ ኪዳነ ምሕረትን የምትሰርቧት የምትንቋት፣ እሷ የንጉስ እናት፣ የፈራጅ እናት፣ የመድኃኔዓለም እናት ነች። ስላሴ የመረጣት ማንም እሷ ሊንቃት አይችልም እያልኩኝ ጸሎት እያደረግኩኝ ልቅም አድርጌ እሄዳለሁ እያለቀስኩኝ። በቃ ስለ ኪዳነ ምሕረት የኪዳነ ምሕረት ልጅ ይሉኛል። በቃ በጣም ነው የምወዳት። እዛ ስደርስ ግን ራሴን መቆጣጠር አልችልም፣ አፌን መያዝ አልችልም። ስለ እሷ ነው ምስክርነት የምሰጠው። ተሸክሞ ነው ከጸበል የሚያወጣው።
እዛው በነበረሽ ቆይታ ማለት ነው።
አዎ። ስራዬ የእሷን ክብር መመስከር ነው።
ከዛ በፊትም እንደዚህ ነው ኪዳነ ምሕረት የምትወጃት ወይስ ቦታው ላይ ነው?
እመቤቴን እኔ ወዳታለሁ በተፈጥሮዬ። ግን ይሄን በስሜት እንደዚህ ራሴ ምን ሳልቆጣጠር ስለሷ የምመሰክረው እዛ ላይ ነው። ጸበሉ ቦታ ከደረስኩኝ እኔ ስለሷ ነው የምመሰክረው። በቃ በመጋረጃ ስር ቁጭ ብላችሁ የክርስቶስን ስልጣን ወስዳችሁ ፈራጅ ነን የምትሉ ሁሉ በቃ እግዚአብሔር ነው ፈራጅ፣ እግዚአብሔር ነው ዳኛ። ቅዱሳን መላእክት ቅዱስ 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 ኤልሻዳይ እያሉት ለሚያመሰግኑት እረፍት ሳይኖራቸው እያልኩኝ እኔ እውቀት የለኝም፣ ግን እንደዛ እያልኩ ነው የምመሰክረው። እሰማዋለሁ፣ እየዞርኩኝ እሰማዋለሁ። ስላሴ በቃ የስላሴን ክብር፣ የእግዚአብሔርን ክብር፣ የቅዱሳንን ክብር፣ ቅዱሳን መላእክቱን አትንኩበት፣ ድንግል ማርያምን እናቱን አትንኩበት። በቃ ያከበራቸው ያገለገላቸው የእነሱን ክብር
አሁን እንደዚህ ስትናገሪ እዛ መንፈሱ በላይሽ እየተገረፈ ነበረ ወይስ ከዳንሽ በኋላ?
እኔ ከዳንኩ በኋላም እንደዛ ነኝ። በቃ መሰክራለሁ፣ ግን ከዛ በኋላ እየተረጋጋው መጣሁኝ እና መንፈስ ቅዱስ ነው ብዬ ነው የማምነው። እኔ እመቤቴን እወዳታለሁ፣ ዛሬም ነገም እወዳታለሁ። ቅዱሳን መላእክትም ምስጋና ይድረሳቸውና እኔ በዚህ መንገድ አንዳንዴ እመቤቴን የሚነኩብኝን ባትነኩብኝ፣ ባትሰድቧት፣ ባታንቋሽሹብኝ፣ ማርያምን እሷ ክብር የሚገባት ንጉስን የታቀፈች ከእሱ ጋር ተሰቃይታ ወልዳ የሰጠችን ነች። እሷ ክብር ይገባታል። አሁን መናፍቃኖቹ ምንድን ነው የሚሉት? ይቅርታ ግን እመቤታችንን እናከብራታለን ወልደዋለች ነው የሚሉት።
ችግር የለውም።
እንኳን እመቤታችን ንጉሱን የወለደችው የዓለም መድኃኒት የመንግስተ ሰማያት መግቢያ የወለደችልንን ተውና እኛ ሴቶቹ ያከብሩን አይደል እንዴ? ልጅ ስንወልድላቸው፣ ትዳር ውስጥ ስንሆን የአባቴ እናት ናት እያሉ አያታችንን እንወድ አይደለ? እኛ አሁን ከእናታችን ጋር ስንጣላ፣ ከአባታችን ጋር ስንጣላ ማን ነው ከአባታችን ጋር የሚያስታርቀው? ሄደን የማን ቀሚስ ስር ነው የምንገባው?
የእናት።
የእናት ቀሚስ ስር ነው የምንገባው። ልክ እንደዛ እመቤታችን አምላክ አይደለችም፣ ግን የአምላክ እናት ነች። ከማንም በላይ ከፍጡራን በላይ ነች አይደለ? ክብር ይገባታል። እና እኛ ገንዘብ ያለው ሰው እንሰግድለት አይደለ እንዴ? ንብረት ያለው ሰው እንዲወደን እንንበረከክለት አይደለ? ለድንግል ማርያም ለጸጋዋ ብንሰግድስ ምን ችግር አለው?
ምንም ችግር የለውም። ተጠቅመንባታል።
አዎ። ስለዚህ እመቤታችንን በተለይ በስደት ሀገር የምትኖሩ ልጆች
በዚሁ አጋጣሚ የድንግል ማርያምንና የቅዱሳኑን ምልጃ በምድር ላይ ሆኖ ከሕይወት የበለጠ ደግሞ በሰማይ ቤት ያላትን ስልጣን ለማየት በርሜል ቅዱስ ጊዮርጊስ ሄዶ መጠመቅ ያስፈልጋል።
ሰማዕቱ ጋር መሄድ አዎ፣ ሰማዕቱ ጋር ማንኛውም ሃይማኖት ውስጥ ያለ ሰው እግዚአብሔር ቸር ስለሆነ ሄዶ ማየት በቃ።
የዛ ጊዜ ነው ረዳት የሚያስፈልገው።
እኔ ከዛ ስመጣ ሰማይና ምድር ይናወጥብኛል፣ ይደበላለቅብኛል። ወደ ራሴ መመለስ አቃተኝ። ከተማ ውስጥ መሄድ አልችልም። እዛ ያየሁት የሚያምር ቢሮ ውስጥ እገባለሁ ሁሌ ስድስቱንም ቀን ስጠመቅ መጀመሪያ እዛ ነው የምትወስደኝ። ከዛ በኋላ ነው ወደ ህይወት የምትመልሰኝ፣ ወደ ራሴ ህይወት ማለት ነው፣ ወደምፈልገው ጥያቄ የምትመልሰኝ ከዛ በኋላ ነው። እና ያንን ቤት አዎ፣ በጣም ነው የሚያምረው።
መጀመሪያ ወደ ገነት ነው የምትሄጂው?
እመቤቴን ተሞሽራ ነው ማየት። በቃ ልጇን ይዛ እንደዚህ በግማሹ እወድሻለሁ ነው የምትለኝ። እወድሻለሁ ድምጿን እሰማለሁ። ግን እመቤቴን አየን ብለን ስናወራ እነሱ የሚፈቅዱ አይመስለኝም። እና ብቻ ቅዱስ ጊዮርጊስ ሄዳችሁ የተቸገራችሁ፣ የተጨነቃችሁ ወይ ደግሞ ሃይማኖት ግራ የተጋባችሁበት ካለ እኔ መላው ያለ ሰማዕቱ ቅዱስ ጊዮርጊስ ጋር ነው።
አዎ፣ እመቤቴን ለማየት እኮ ቅዱሳኑን ለማየት እኮ የሚያስፈልገው ምንድን ነው? እምነት ነው።
እምነት።
ማንም ሰው ንጹሕ ስለሆነ አይደለም። ለምሳሌ 12ቱን ቅዱሳን ሐዋርያት፣ 36ቱን ቅዱሳን አንስት፣ 72ቱን ቅዱሳን አርድእት ኢየሱስ ክርስቶስ ከተለያየ ከኃጢአት ከተማ ነው የመረጣቸው። እነ ጴጥሮስን ከአሳ አጥማጅነት፣ ከሌሊትም ከቀንም ከድካም ቦታ፣ እነ ጳውሎስን ሰው ከማሳደድ፣ ክርስቲያኖችን ከማጥፋት፣ ራሱ ክርስቶስን ሳይቀር ከሚያሳድድበት ቦታ፣ የቀድሞ ስሙ ሳኦል ነበረ። ከተለያየ ቦታ እነ ቶማስን ከቀራጭነት ከብዙ መከራ ውስጥ አውጥቶ እግዚአብሔር ደቀ መዝሙር አድርጓቸዋል። አሁን እኛ ደግሞ ልጆቹ ነን። ዋጋ ተከፍሎልናል። ስጋውን ቆርሶ ደሙን አፍስሶ 6666 ጅራፍን ግርፋትን ተገርፎ ተሰቅሎ ሞቶ ተቀብሮ ሞትን ድል አድርጎ ለእኛ ዋጋ ተከፍሎልናል። በእኔ የሚያምን የዘላለም ሕይወት አለው፣ በእኔ ያመነ ከኔ በላይ ያደርጋል ብሏል። ለምሳሌ የእመቤታችንን አንድ ታምር ብንናገር እመቤታችን ቅድስት ድንግል ማርያምን አባ ጊዮርጊስ ዘጋስጫ የሚባለው አባት በጣም ይወዳት ነበረ እና እመቤታችን ቅድስት ድንግል ማርያምን በተለያየ ቦታ ሆኖ ውዳሴዋን እያደረሰ ሲያመሰግናት ከዕለታት አንድ ቀን እንግዲህ መጸዳጃ ቦታ ሽንት ቤት ውስጥ ተቀምጦ ነው አባ ጊዮርጊስ ዘጋስጫ እመቤታችንን ውዳሴዋን እያደረሰ እመቤታችን ተገልጻ እኔን እንዴት እዚህ ቆሻሻ ቦታ ታመሰግነኛለህ ብላ ስታናግረው እመቤቴ እኔ የአንቺን ምስጋና መናገሬን አላቋርጥም፣ አንቺን ካፌ እና ከልቤ ማውጣትና መርሳት አልችልም፣ እስትንፋሴ ነሽ። አንቺ ግን እኔ እዚህ ቆሻሻ ቦታ ገብቼ እንዳላመሰግንሽ ልጅሽ በሰጠሽ ቃል ኪዳን ማድረግ ትችያለሽ። ስለዚህ አንቺ ደግሞ ይህንን የማድረግ ስልጣኑ ስላለሽ ምግብ እየበላው እንዳልጸዳዳ አድርጊኝ ብሏት አባ ጊዮርጊስ ዘጋስጫ ከዛሬ ጀምሮ ልጄ አባ ጊዮርጊስ ዘጋስጫ ሆይ ምግብ ትመገባለህ፣ ከዚህ በኋላ መጸዳጃ ቦታ አትሄድም ብላ ምግብ እየበላ እንዳይጸዳዳ አድርገዋለች አባ ጊዮርጊስ ዘጋስጫ። ከዚህ የበለጠ ነገር የለም። እንግዲህ እመቤታችን እስከዚህ ድረስ ስልጣን አላት። ከፈጣሪ በታች ከፍጡራን በላይ፣ ከፈጣሪ በታች ዝቅ ብላ ከፍጡራን በላይ ከፍ ብላ የምትመሰገን፣ ፍጥረት ሁሉ የማይመስላትና የማይተካከላት ንግስት ብትኖር እመቤታችን ነች። ስለዚህ አሁን የእመቤታችንን ረዳትነት ለማየት ይኸው ሰማይና ምድር የቀረበችበት፣ ገነትና ሲኦል የወረደችበት፣ ነፍስና ስጋ ተለይታ የምትመለስበት ቦታ የት መሄድ ያስፈልጋል?
ቅዱስ ጊዮርጊስ።
በቃ ቀጥይ እስቲ አሁን።
ሌላ ደግሞ ተጠምቄ እወጣለሁ።
እሺ።
አባቴ እኔ እኮ እፈራለሁ ይለኛል። እኔም እኮ እፈራለሁ፣ ግን እተማመንባታለሁ። በሰማዕቱም አምናለሁ። በቃ እንደማይገለኝ፣ እንደማልሞት፣ እንደምድንበት አምናለሁ።
ምንድን ነበር የሚያስፈራሽ?
ይናፍቀኛል።
የሚያስፈራሽ አሁን እዛ ስትሄጂ?
የሚያስፈራኝ ስራዬ፣ በደሌ።
እሺ።
እኔ ሌላ የምፈራ ነገር የለም። ስራዬ፣ በደሌ ያስፈራኛል። ግን እግዚአብሔር ቸር መሆኑን፣ እግዚአብሔር እውነተኛ አምላክ መሆኑን፣ እንዴ እናትና አባት እኮ ይገርፋል። እግዚአብሔር ግን አታሳየኝ፣ ስራዬን ስለምታውቅ በቃ ጭንቀትን አታሳየኝ። ጥቅስ ሲያደርገኝ ቅዱስ ጊዮርጊስ አባቴ አትፍረድብኝ፣ እንዳትገለኝ፣ ማረኝና ልመስክርልህ። በቃ ይህን ነው የምለው። ሁሌ ጨው አድርገህ ሲወስደኝ የሆነ መጀመሪያ ብርሃንና ጨለማ ተደባልቆ ይመጣል። ከዛ በኋላ ይዞኝ ነው የሚሄደው። ሁሉም ሰው ከታስክ እንትን ካለ በኋላ ነው እኔ የምመለሰው። እና በጣም ደስ የሚል እኛ ታድለን፣ ማርያምን ታድለን፣ እግዚአብሔር ይወደናል። ይሄንን ያዘጋጅልን አምላክ ምስጋና ይድረሰው።
አሜን።
ይሄንን የሰራልን እውነት ድንቅ ነው። እኔ ተመልሼ ይናፍቀኛል። ዛሬ ተጠምቄ ነገ ይናፍቀኛል። አትፈሪም እንዴ ይለኛል። ወይኔ ሰዓቱ መቼ ነው የሚደርሰው? ሰዓት ነው የማየው። መቼ ነው የሚደርሰው? በጣም ነው የሚናፍቀኝ። ቀኑን ስሰስት ነው ያለቀብኝና ለመመለስም እንትን ስላለኝ ቾክዬ እኔ እዛ ብኖር ምግብ ደግሞ አይርበንም። እዚህ በቀን ሶስት የምንበላው ጸበሉ ምግብ ነው፣ ስንበላ ነው በቃ ጸበሉን ስንጠጣ ነው የምንውለው፣ ስንጠጣ ነው የምንውለው ጸበሉን። እኔ አባቴ ምግብ አልበላም ነው የሚለው። በቃ አልበላም፣ ተው ብላ፣ እኔ አልበላም፣ እኔ እኮ አይርበኝም ነው የሚለን። በጀሪካን እንወስዳለን፣ ሜዳ ላይ እንወጣለን፣ ቁጭ ብለን ጸበሉን መጠጣት፣ ሌላው በትውከት ሌላው በተቅማጥ በቃ መመላለስ ነው። እና እኔ ሰውነቴ ላይ እየቆሰለ እየቆሰለ እየፈነዳ ያወጣልኛል። በቃ እኔ በምንም ያልተደረገልኝ ነገር የለም። በሁሉም አግኝቼ ነው የመጣሁት። እኔ በጣም ደስተኛ ነኝ።
እሺ፣ እንደው በዚሁ አጋጣሚ ኪዳነ ምሕረትን ትወጃታለሽ?
በጣም ነው የምወዳት።
በርሜል ቅዱስ ጊዮርጊስ በሄድሽበት አጋጣሚ ደግሞ ምርት ደለጎ ቅዱስ ኪዳነ ምሕረት አለች። ያፈዋሽ ጸበሏ እንዴት ነበረ እሷ?
እኔ እሷ ጋር ስሄድ አለቀ የለም ብዬ ነበር ሄድኩት። መስክሬ ለኪዳነ ምሕረት መስክሬ ሄድኩኝ። ጸበሉን እንዲህ አሸተትኩኝ አጎንብሼ።
እሺ።
ከዛ በኋላ እምባዬ ይሁን ንፍጤ ይሁን መጣ እንዲህ ብዬ ስመ ከመለስኩ በኋላ አላቅም። ስታከብረው እኔ እንጃ በቃ ማክበር ነው ያለብን እግዚአብሔርን እንደሚመስለኝ እኔ እንዳየሁት ማክበር። ግን ስነሳ ታስሬ ነው የተነሳሁት።
እሺ።
የት ነህ? እኔ ከገነት ውጭ ምንም አላሳየችኝም የዛን ቀን። በቃ ሂጂ ስራሽን ስሪ፣ አብሬሽ ነኝ፣ ህይወትሽን አስተካክልልሻለሁ። ሰማይቱም እሷም እንደዛ ነው ያለው። በቃ ሂጂ በቃ የሚያምር በዚህ ዓለም ላይ ወይ አፈር የለ ወይ ውሃ የለ ወይ ምን የለ፣ በቃ የሚያምር ሰማይ ላይ በቃ ቤት አለ እንዴ በሰማይ እስከምል ማለት ነው። ያንን ቤት ለማየት ግን እግዚአብሔር እዛ ለመግባትም ያብቃን።
አሜን።
በስራችን ከሆነ አንገባም። በምሕረቱ በቸርነቱ በአባታዊ ፍቅሩ እሱ ይጠብቀንና ለዛ ቤት ያብቃን። እኔ ኪዳነ ምሕረት አንድ ቀን የተጠመኩት።
አዎ፣ አንድ ቀን ነው።
አዎ፣ ስለ ስራዬም ጠየኳት፣ ጊዮርጊስንም ጠየኩት። ሁሉንም መልሶልኝ አግኝቼ ሙሉ ሰው ሁኜ ነው የመጣሁት። እኔ ግማሽ ነበርኩኝ፣ የሞትኩ ሰው ነበርኩኝ። ከዛ ከመጣሁ በኋላ ህይወቴ ሁሉ ተስተካክልልኝ። እዛም ሲሄድ ሰው ይወደኛል፣ እዚህም ሲሄድ ሰው ይወደኛል። እንዴ በፊት ምንድን ነበር ያልኩኝ? በፊት ምን ነበረ ህይወቴ ውስጥ ያለው ነገር? ሁሉም ሰው ይወደኛል ማለት ነው። ማርያምን በቃ እኔ መስራት የማልችል ነገር ሁሉ እየተደረገልኝ ነው። ይከብደኛል ብዬ ስፈራ ሮጬ ሩፋኤል ቤተክርስቲያን ነው የምሄደው። እዛው ነው የሚደወልልኝ። የማልችላቸው ነገሮችን ቅዱስ ጊዮርጊስ እኔ ለአንተ ሰጥቻለሁ ብዬ ነው የመጣሁት። ሁሉንም እያስተካከልልኝ ነውና ስለዚህ ሂዱና የቅዱስን ጊዮርጊስ ታምርን እዩ ነው ህይወታቸው የተበላሸ ሁሉ እንደኔ ይስተካከልላችኋል ነው የምለው።
አሜን። አሁን አንቺ ወደ ውጭ ተመልሰሽ ልትሄጂ ነው።
አዎ።
ከቅዱስ ጊዮርጊስ ጋር ተነጋግረሽው በመጣሽው ውል መሰረት።
አዎ።
በዚሁ አጋጣሚ እንደው እስከዛሬ ከነበረሽ ማለት ከእምነት የክርስትና እምነት እንግዲህ ያው ታውቂያለሽ፣ ነጠላ ለብሶ ወደ ቤተ ክርስቲያን መመላለስ ብዙ የክርስትና መገለጫ ሊሆን አይችልም።
አዎ።
ትልቁ ነገር በልባችን ምን አለ ነው።
እኛ ለክርስቶስ እስከምን እንታመናለን ነው። አሁን አንቺ እንግዲህ ሞትን በቀላል መንገድ አይተሽው መጥተሽ እዛ የተጠመቅሽበት ቦታ ላይ ስጋ ግዑዝ ስለሆነ ወድቆ የሚቀር ነው። እዛ ጸበል ቦታ ላይ ወድቆ የሚቀር ነፍስ ተነጥቃ ትሄዳለች። ብዙ ቦታ ታይና ጽድቅን፣ ኩነኔን፣ ገነትን፣ ሲኦልን፣ መንግስተ ሰማያትን፣ ገሃነም እሳትን ታይና እንደ እግዚአብሔር ፈቃድ ነው ተመለሺ ስትባል መታ ስጋ ላይ ስትጣበቅ ነው። እኔ አሁን ተጠምቄ ያየሁትን ወይም ደግሞ የተረዳሁትን ነው። መቼም እንግባባለን ብዬ እዛ ቦታ ላይ ሄዶ ያልተጠመቀ ሰው ማውራት ወይም ደግሞ ማስረዳት ዝም ብሎ በተከደነ ጀሪካ ውስጥ ውሃ እንደመጨመር አይገባም ማለት እንደዛ ማለት ነው። ልክ አሁን ነፍስ እግዚአብሔር ወደ ፈቀደላት ቦታ ክፉንም ደግንም አይታ ወደ ስጋ ስትመለስ ነው ስጋ ግዑዙ ስጋ ተነስቶ ቁጭ የሚለው ማለት ነው። ከዛ በኋላ ነው እያስታወስሽ የምታለቅሽው። ሙሉ በሙሉ ራስሽን ሆነሽ አትወጭም። ስትወጪ እየቆየሽ ነው search የምታደርጊው። ባዶ አይምሮ ነው እንደገና ታድሰሽ እንደ ሕፃን ልጅ ተወልደሽ ነው የምትወጪው። እኔ መናገር አልችልም። ብዙ ነገር ተደርጎልኛል። ብዙ ሰዎች ደግሞ ተደርጎላቸው ሲመሰክሩ ደስ ይለኛል። እኔ አሁን በቅዱስ ጊዮርጊስ በበርሜል ቅዱስ ጊዮርጊስ አገልግሎት መቼም ተስፋ አልቆርጥም፣ መቼም ማለት ነው። ምክንያቱም አምናም ባለፈው ዓመት ባተት በወረርሽኝ ምክንያት ተቋርጧል። ዘንድሮም ደግሞ አሁን በመንገዱም ሁኔታ ቦታው ላይም ባሉ አንዳንድ ችግሮች በማረፊያ በመጠለያውም በሽንት ቤቱም በተለያዩ ምክንያቶች ጉዞ አሁን ላልተወሰነ ጊዜ ቆሟል። ግን መንፈሳዊ ሕይወት የሆነ ጊዜ የሚበጠስ የሆነ ጊዜ የሚቀጠል አይደለም። እየወደቅን እየተነሳን በዛ በመውደቃችንና በመነሳታችን መካከል የምናገኘው ብዙ በረከት አለ። ለመዳን ሲኬድ የሚከፈለውን ዋጋ አይተሸዋል። ያን ሁሉ መንገድ ቤትን ትቶ ወጥቶ ሜዳ ላይ ማደር፣ ጥሩ የሆነ ምቾት ያለው መኝታን ትቶ ዝቅ ብሎ ሸራ አንጥፎ መተኛት፣ መቀመጫን ትቶ እዛው የተኙበት ላይ ተቀምጦ መዋል፣ ድንጋይ ላይ ተነስቶ መቀመጥ፣ ብዙ ነገር አለው። ይሄ የሚከፈለው ስለምንድን ነው? ስለ ጽድቅ ነው። እንዲሁም ደግሞ ስለ ምህረት ፍለጋ፣ ምህረት ፍለጋ ማንም ሰው ባይታመም አይሄድም። ግን እኔ አሁን እንደው ብዙ ማውራት ስለምወድ ነው። በቃ ይህንን በበርሜል ቅዱስ ጊዮርጊስ የሚነሱ ርዕሶች ላይ እንደው በ comment ም በምንም ብዙ ሰዎች አንተ አታውራ ሰዎች ያወሩ ይሉኛል። እኔ በቃ ቃላት ስለሚያጥረኝ ባገኘሁት አጋጣሚ ማውራት እና መናገር ስላለብኝ ነው። በዚች ንግግር የሚድኑ ብዙ ነፍሳቶች አሉ። ሁሉም ሰው የመጣ ይሄን ሰምቶ ነው። እና አሁን አንቺ ቀድሞ ከነበረሽ ለክርስትና ሕይወትሽ ካለሽ ቦታ አሁን ሄደሽ ከመጣሽ ወዲህ ምን አይነት ክርስቲያን ሆነሽ መኖር ነው የምትፈልጊው? ምን አሰብሽ?
እኔ እውነት ለመናገር አልዋሽም። በፊት በጣም ቤተክርስቲያን አገለግላለሁ፣ እጸልያለሁ፣ እሰግዳለሁ። ግን ቀጥታ ወደ እውነተኛቱ መንገድ ስትሄድ መውደቅ አለ። ታመምኩኝ፣ ተያዝኩኝ በመንፈሱ ተጋሁ ተጋሁ ተጋሁ፣ እምቢ አለኝ። እምቢ ስለኝ ለምን አታድነኝም ታዲያ ብዬ ተውኩ።
አገልግያል ነበር?
አዎ እያገለገልኩ እመቤቴንማ እያገለገልኩሽ በቃ እኔ እየወደድኩሽ አሳልፈሽ ሰጠሽኝ ለሰይጣን። ስለዚህ ለምንድን ነው ጽዋሽንም አልቀምስም ማህበረሽንም አልደግስም። እኔ ቅዱስ ጊዮርጊስ ቅዱስ ገብርኤል ቤተክርስቲያን ነው ያደግኩት። ክርስትና የተነሳሁበት ደሎ ገብርኤል።
የት ሀገር? ደሎ
ደሎ ገብርኤል። እና አንድ ቀን ሄድኩና አታድነኝም ለምን አትገለኝም አልኩት። ካላዳንከኝ ሰው እንዴት ለመላእክት ሄዶ ግደለኝ ይላል። በጣም ተሰቃየው፣ በጣም ተሰቃየው ከሚባለው በላይ በጣም የምከበር በጣም የምወደድ ልጅ ተጣልኩኝ። ያ ክብር ሲጠፋብህ ምን ትላለህ? ሰው ነኛ። እግዚአብሔር ለካ ሊያይ ነው ወይ ደግሞ ዲያብሎስ ነው የሚፈትነኝ አላውቅም። ለምን አታድነኝም? እሱን አንተ እኮ ትችላለህ፣ እፍ ብትል እኮ እኔን ማዳን ትችላለህ። ግን ለካ እግዚአብሔር ቃል ኪዳንም አለው ቀንም አለው። ቸኮልኩኝ። በቃ እኔ እንደዚህ ቤት ሂጂ ጽሕፈት ቤት አልሄድም። በእኔ ላይ ክብርሽ ይገለጽ ድንግል ማርያም እላታለሁ።
ጽሕፈት ቤት ሂጂ ማለት አዋቂ ቤት ሂጂ ነው።
አዋቂ ቤት ሂጂ ይሉኛል። በቃ አልሄድም። ብርሽ ሲያልቅ ትመጪ አይደለ ብዙ ነገር ተባልኩኝ። ግን አጋንንት አይደለ መውደቅ አይቀርም።
እመቤቴ ጽዋ መቅመስም አቆምኩኝ፣ አልቀምስም። የገብርኤል ቤተክርስቲያንም ደጅን አልረግጥም ሰው ካላደረከኝ በስተቀር ተውኩኝ። እኔ ጽዋ ቀመሽ አሉኝ ወደ ውጭ የሚሄድ ቀን ከእናንተ እኩል ካላደረገችኝ አልቀምስም ጽዋን አልኳቸው። ከዛ መጣችና ሌሊት ተኝቼ ተውሽኝ አትበይኝ አውቄ ነው እኔ አብሬሽ ነኝ አለች። ግን ለማንም አዎ፣ ለማንም ግን ትንፍሽ እንዳትይ አለችኝ።
ከመሄድሽ በፊት?
ጸጥ አልኩኝ። ግን አሁን ክብሯ ስለሆነ መሰክራለሁ። ኪዳነ ምሕረት በሲሏ ነው በቃ አይዞሽ አለችኝ። ዝም አልኩኝ። ቀኑ ደረሰ። እሷ ባለች ቀን እኔ ሄድኩኝ። ሄዳ ትሰራለች ማን ይለኛል? እብድ እኮ ነኝ እብድ። ታስሬ ነው። አንዳንዴ መርዝ ለመጠጣት ነው የምሮጠው። አንዳንዴ ራሴን ለማጥፋት ስራዬ በቃ ራሴን ማጥፋት ነው አላማዬ፣ እቅዴ እሱ ነው። ተጠብቄ ነው የምኖረው። እንደዛም ቤተሰቦቼ እንዴት እንደለቀቁኝ አላውቅም። ጀመርኩኝ። በ15 ቀን ተሳካልኝ።
ወደ ውጭ ሄድሽ? እሺ።
መጣች እመቤቴ፣ አትጨነቂ አለች። ግን ለምን እንዲያደረግሽ በቃ ጥፋቴን እሷ ታውቀዋለች። ለምን እንዲያደረግሽ ስትለኝ በቃ ወይ ስራ አላሰራኝ ወይ ምን ተቸግሬ ነው አልኳት። ይሄ ውሸት ነው አለች። ስለዚህ ካሁን በኋላ ህይወትሽን አስተካኪ፣ ንስሐ ግቢና ህይወትሽን አስተካኪ። የአንቺ ምስጢር የኔ ምስጢር ነው፣ እኔ አብሬሽ ነኝ ብላ እንኪ የምትኖሪበትን እኔ እሰጥሻለሁ ብላ ቋጥራ እዚህ ውስጥ አደረገችልኝ ብብቴ ስር።
ሰው ነች?
አላውቅም። እኔ ግን በደንብ ነው ማየት።
በተኛሽበት ነው?
አዎ።
እሺ።
ይኸው ገንዘብ ከሆነ ትሰሪያለሽ፣ ስራሽን እከፍትልሻለሁ። እንደገባው አስተካከለችልኝና ይኸው እዚህ ውስጥ አደረገችልኝ።
ውጭ ሀገር?
ውጭ ሁኜ ተኝቼ።
እሺ።
እኔ እኮ እልም ያልኩ በቃ ትቻለሁ ሃይማኖት የሚባል ነገር።
እሺ።
እስከዚህ ይወደናል እግዚአብሔር። እንደኔ ማንም ሰው ያውቀኛል። እኔ ዘማሪ ነኝ፣ በቤተ ክርስቲያን ያገባው ልጅ ነኝ። ተውኩኝ ሁሉንም፣ አልቀመጥም ብዬ ሁሉንም ነገር ተውኩኝ። እመቤቴ መጣ፣ ያንቺ ምስጢር የኔ ምስጢር ነው፣ ማንም አያይብሽም፣ አንቺ የኔ ልጅ ነሽ አለች።
ያንን ተቋጥሮ ወደ ብብትሽ የተከተተ ነገር ስትነቂ አገኘሽ?
ኧረ ምንም የለም።
እሺ። የሚገርም እኮ ነው።
ከዛ በኋላ ህይወትን ቀጠልኩኝ፣ ንስሐ ገባሁኝ፣ መስገድ ጀመርኩኝ፣ መጾም ጀመርኩኝ። እወዳታለሁ፣ ዛሬም ነገም አከብራታለሁ። እመቤቴ ክብሯ ብዝት ይበል፣ የጌታ እናት ህይወቴን አስተካከለችልኝ። ቢሆንም ግን ፈተና ነበረ ማላሽ። እኔ ጊዮርጊስ ሄጄ ከመጣሁ በኋላ የተስተካከልኩት ግን በማን ምልጃ ነው የቆምኩት ቢባል በእመቤቴ ምልጃ፣ በቅዱሳን በሰማዕታት ምልጃ ሁሉንም እለምናቸዋለሁ። ግን የምትቀርበኝ ለእኔ ኪዳነ ምሕረት ናት። እመቤቴ አትጨክኝብኝ፣ አትተይኝ፣ አትርሽኝ ስላት ታደርግልኛለች። ግን ብዙ ፈተና ነበረ፣ በጣም ነበረ የምታመመው። ንስሐዬን ገባው እዛው። እንዴት ነው ንስሐ የምገባ ብዬ እኮ ጠይቄክ ነበረ። ንስሐ አባት ነበሩኝ ቤይሩት ላይ። እዛም ደወልኩኝ፣ እዚህ ያሉትን አስፈቀድኳቸው። እዛ ገባሁኝ፣ ንስሐዬን ጨረስኩኝ። ስመጣ ተፈትቼ እዚህም ስመጣ አባቴን አገኘኋቸው፣ በአካል ፈቱኝ፣ ሄድኩኝ። ስለዚህ የክርስትና ህይወቴ እንዴት ነበር ለምትለኝ መጀመሪያ ላይ ጥሩ ነበረ። ፈተና ሲመጣ ግን ትቼ ሸሸሁኝ።
እሺ።
ኧረ እኔ ያልገባሁበት ነገር የለም። መናፍቃን ይሄ እንትን የሚሉት ነገር በስልክ ያወራቸዋለሁ። ምን አለ መሰለ፣ እኛ በቪዲዮ ስናያቸው እፍ አድርገው ወይ ደግሞ በጌታ ስም ብሎ የሚፈውሱት ነገር ለቪዲዮ ብቻ ነው። እመቤቴ ምስክሬ ናት። ለምን መሰለ፣ እኔ አንድ ቀን በቃ በጣም ስሰቃይ ደወልኩላቸው። ለካሜራ ብቻ ነው የሚፈልጉ። ካሜራ ላይ ሁኜ አለኝ። እኔ የክርስቶስ የእመቤቴ ልጅ ነኝ፣ እዛ ላይ መውጣት አልፈልግም አልኩት። እና እኮ እንደዚህ ፈውሰኝና መሰክራለሁ አልኩት። በቃ።
እመጣለሁ አትይም?
እኮ መሰክርላለሁ መጥቻ አልኩት። አይሆንም አለ። በሞባይል ተደርጎ ተቀረስኩኝ።
እሺ።
አብራኝ ነበረችና ጓደኛዬ እዛ አብረን የምንሰራ።
እሺ።
ከዛ መንፈሱ አውቆ ልክ እነሱ እንደሚያደርጉት ሄድኩኝ በኢየሱስ ስም ይላል። ጠዋት እኔ ጨዋለሁ እኮ እዛው በደቂቃው ጨዋለሁ። ደወልኩና አንተ አትልቀቀኝ፣ እኔ ሳልፈወስ እንደምትለቀኝ ስለው ስልኩን block አደረገብኝ። ግን ቪዲዮ ተለቋል። ስለዚህ
እዛ በቀጥታ live ላይ አስገብቶ ነው አንቺን ልቀቅ ሲል የነበረ መንፈሱ በዛኑ ሰዓት ለቅቅ ያለው ብሎ።
አዎ። ለቅቅ ያለው ነው የሚለው። አውቆ ድፍጥ ብሎ ለቅቅ ያለው ካሜራውን ከፍቼ ሳይ እንደዛ ነው የሚለው። በጣም እኔ በመታመሜ የእግዚአብሔርን ክብር ያየሁበት የመናፍቃንን ውሸት ያየሁበት ቢኖር እንኳን ታመምኩኝ። የሰማዕቱ ደጅ በደረሱ ጊዜ አባቴ ሲድንልኝ አየሁ፣ ሲፈወስልኝ አየሁ። ደህና ነው ብለን አባታችንን አብረን ስንኖር እሱ ግን እዛ ሲደርስ ስራህን መቼ የምታወጣ እዛ ውስጥ የማትለው ጉድ የለም። አባቴም ሲፈወስ መድኃኒዓለም ሆይ እንኳንም ታመምኩኝ አልኩኝ። መታመምን ያመሰገንኩበት ቀን መጣ ማለት ነው። ቤተሰቦች ዳኑ፣ ሁሉም ቤተሰቦች።
አባትሽም ዳነ።
ከዛ ተመልሼ አያቴን አስቆረብኳት።
ሁሉም እህቶቼን እመቤቴን ለምኜ መጣሁ። እመቤቴ ያለችኝ ስለ ቤተሰቦችሽ አለው በቃ እኔ ላይ ትሄልኝ አለች። ስለዚህ መናፍቃን ውስጥ እኔ እውነት የድንግል ማርያም ልጆች እኔ እውነት እምላቸው በቃ አደራ እምላቸው እውነት መስላችሁ የመናፍቃን ዝላ ውስጥ እንድትገቡ እኔ በመብርሃን ይዣቸዋለሁ። እውነት በቃ እመኑ። መፈተንም መገረፍም መጨነቅም የክርስቲያን ስራ ነው። በቃ ሳንገረፍ ሳንቆነጠጥ ብርር ብለን እንደ መላእክት ሰማይ አንወጣ። ስራ አለው ክርስትና። እንደኔ በህይወት እኔ ተማርኩበት በቃ። ስለዚህ እኔ መናፍቃኖችን አሁን ውሸት እንደሆነ አውቃለሁ፣ ከፍቼም አላይም። ማን እፍ ብሎ መንፈስን የሚያወጣው? ለምን አላወጣልኝም ታዲያ ለእኔ? መዳን እንደተባለው በክርስቶስ ነው፣ ግን ስራችንም ያስፈልገናል። ብርታት፣ ህግም
ክርስቶስ ደግሞ ስራን፣ ተግባርን
ተግባርን
ብዙ ነገር ክርስቶስ ያሳየን በተግባር ነው።
አዎ።
ለምሳሌ ጹሙ ያለው ጾሞ ነው፣
እንድንጾም ነው። ኢየሱስ ጾሞልናል።
ፍቅርን ተማሩ ያለው ተሰቅሎ ነው ፍቅርን የሰበከው።
ስንጾም እንተክማለን።
ስለዚህ ክርስቶስ ምን ያህል ስራንም ያያል ተግባርንም ያያል።
በነገራችን ላይ
ሁሉን ነገር ደግሞ በተግባር
እያንዳንዷ የሰራ ነው ስራ ተከትሎ ነው የሚሄደው። እያንዳንዱ ጸበል ውስጥ ህዝቡ ሲገባ ሌላው ሰርቅ ያለው፣ ሌላው ገርፍ ያለው፣ ሌላ ገድያለሁ ነው የሚለው። ስለዚህ ማረኝ ነው ማረኝ። እዛ ሄደን ሲኦል ውስጥ ከምንቃጠል እዚሁ ቅዱሳን መላእክትን እርዱን ብለን እግዚአብሔርን ማረን ብለን እኛ በቃ ጊዮርጊስ ሄደን ማየት በቃ ያላያችሁ ጊዮርጊስ ሰማዕቱ ቅዱስ ጊዮርጊስ ሄዳችሁ ሲኦልም ገነትም ያለበት ቦታ አለ። በቃ ካሁን በኋላ እንደዚህ ነው እንደዚህ ነው አንልም። ግን አማኑኤልን የድንግል ማርያም ልጅ ንጉስ ክርስቶስን ግን ባትነቅፉብን። እኔ ሙስሊሞችን አንዳንዴ አያቸዋለሁ ሲነቅፉብን ክርስቶስን፣ እሱ የሚነቀፍ አምላክ አይደለም። እዛ ሄዶ ቢመጡ አይቶ ቢመጡ እኔ ተኝቼ ማደር ነው ያቃተኝ። ይሄን ያህል ግርማ አለው፣ ይሄን ያህል ክብር አለው እግዚአብሔር። ካላመንኩኝ እኮ እኔ ምን አሰደበኝ? አይደለም እግዚአብሔርን አይደለም መድኃኔዓለምን ሰው ዝም ብሎ ይሰደባል እንዴ? ህግ እኮ አለ አይደለ? ግን እኔ እመቤቴንም ሆነ ልጇንም ኢየሱስ ክርስቶስንም ሆነ የሚያመልከው ያመነበት ይመን፣ ያላመነ ደግሞ ሄዶ ቅዱስ ጊዮርጊስ ሰማዕቱ ጋር ሄዶ ማመን፣ ካልሆነ ግን አለመሳደብ። እኔ በጣም ነው የሚያመኝ። በቃ ማንም እንዲነኩብኝ አልፈልግም። ሰማዕታትም ቅዱሳንም ጻድቃንም በቃ የኔ ናቸው ብዬ ነው የምወስዳቸው። በቃ እኔ አንዳንዴ በእመቤቴ ሲመሰከርላት አያለሁ እኮ እንደ ሕፃን ልጅ እንዴት ነው እናቴ የኔ ናት ብሎ የሚቀናው? ማርያምን እቀናለሁ። የኔ ብቻ ትመስለኝ ነበር፣ ለካ እሷ የሁሉም ናት። እና እናታችንን ድንግል ማርያም ወላዲተ አምላክ ስሟ ከፍ ይበል። እኔ ገና እግዚአብሔርን ገና አመሰግነዋለሁ። እመቤቴ ግን ውለታዋ አለብኝ። ሕይወቴን የምትጠነቀቅልኝ የምትጠብቀኝ፣ ጠብቂኝ ስላት የምትራራልኝ እናቴ ነችና ምስጋና ይድረሳት። እና በስደት ዓለም ላይ ያላችሁ እህቶቼ በመዳን ቤት ውስጥ በጣም ብዙ ችግሮች፣ ጭንቀቶች አሉ። እሱ የክርስትና ስራ ስለሆነ ነውና እመቤቴን እየጠራችሁ ቅዱሳን መላእክትን እየጠራችሁ እግዚአብሔርን እርዱኝ እያላችሁ በርቱልኝ፣ አይዟችሁ፣ እግዚአብሔር ባላችሁበት ይመጣል። ለእኔ የደረሰ አምላክ ለእናንተም ይድረስላችሁና እኔ ዛሬ ተስተካክያለሁ። ሰማዕቱ ቅዱስ ጊዮርጊስ 10 ቀን 10 ዓመት የታመምኩት የ10 ዓመት ችግሬን ነቀለልኝ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ፈተና ነበረብኝ፣ ችግር ነበረብኝ፣ ስቃይ ነበረብኝ። እንራባለን፣ እንጠማለን፣ ይደክመናል፣ እንሰደባለን። ብዙ ነገር አለ በስደት ላይ። ግን ማን ነው የሚረዳን? የስደት አምላክ ቅርብ ነው አልኩ እግዚአብሔር። ኢትዮጵያ ስንሆንና
ስደትን ደግሞ ራሱ ያውቀዋል። ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር፣ አረጋዊ ዮሴፍ ጋር፣ ከቅዱስ ሰሎሜ ጋር ከዋሉበት ሳያድሩ፣ ካደሩበት ሳይውሉ፣ ውሃ ጠምቷቸው ሳይጠጡ፣ ምግብ እርቧቸው ሳይበሉ፣ እንግዲህ በእመቤታችን በህዳር ወር ታምረ ማርያም ላይ ብዙ እመቤታችንና ኢየሱስ ክርስቶስ በስደታቸው ጊዜ ያደረጉት ገቢረ ታምራቶች ተዘርዝረው እናገኛቸዋለን። እመቤታችን ቅድስት ድንግል ማርያም እርቧት በመንገድ ላይ ስንዴ ወቅቶ የሚያዘራ ገበሬ አግኝታ ከዚህ ከምታዘራው ስንዴ ደረቅ ስንዴ ስጠንና እባክህ ለልጄ የማጠባው አጥቻለሁ፣ ልብላ፣ ምግብ ስጠኝ፣ የሚበላ ስጠኝ ስትለው ይሄ ስንዴ መስሎሽ ነው ጠጠር እኮ ነው ብሏት እመቤታችንን አናግሮ መለስ ሲል የውድማው ክምር ስንዴ በሙሉ ጠጠር ሆኖ አገኘው። እና እመቤታችን ቅድስት ድንግል ማርያም ከልጇ ከኢየሱስ ክርስቶስ ጋር ስደትን ታውቀዋለች። ኢየሱስ ክርስቶስም ራሱ ያውቀዋል። አምላክ ሆኖ ግን ስደትን የተሰደደው ሁሉን ማድረግ ይችላል እኮ። ሕፃን ሆኖ እያለም ቀስ እያለ እንደ ሰው ሰውኛ እንጨት እየሰበረ፣ ውሃ እየቀዳ፣ እየተገፋ፣ እየተጫወተ ያደገው እኛን ሲያስተምረን ነው። በቃ በባህሪው አምላክ የሆነ እንደገና የሰው ልጅ ስጋ ለብሶ ደግሞ በምድር ላይ 33 ዓመት ከ3 ወር ከ10 ቀን እንደ ማንኛውም ሰው የእምነት ስራዎችን ለኛ እየቀረጸ እያሳየን ኖረ ማለት ነው። እና ኢየሱስ ክርስቶስ ትዕማንና ኮቲባ እመቤታችን ድንግል ማርያም ታቀፈው በምትሄድ ጊዜ ውሃ ጠጡኝ ብላ በጠየቀችበት ነው። ይህንን መልክ ይዘሽ፣ ይህን የሚያምር ሕፃን ይዘሽ አንቺ ሌላ አመል ቢኖርብሽ ነው እንጂ ምን አይነት ወንድ ከቤት አስወጥቶ አባረረሽ ብሎ እመቤታችን ቅድስት ድንግል ማርያም ከልጇ ከኢየሱስ ክርስቶስ ጋር አረጋዊ ዮሴፍ እንደዛ አይነት ቅስም ሰባሪ ንግግር እንዴት ይባላል? ለመንገደኛ፣ ለደከመው፣ ለራበው፣ ለጠማው ሰው ቢኖሩት ይዘከሩታል፣ ባይኖሩት ደግሞ ካለው ያድርሶት ይባላል እንጂ እንደዛ አይባልም ሲል እመቤታችን ከቅፏ ላይ ኢየሱስ ክርስቶስን ተቀብለው ነው የጣሉት። እና ኢየሱስ ክርስቶስ ስደትን እንደ ሰው ተሰዶ አይቶታል። እና አሁን ላስተላለፍሽው መልእክት የማጽናኛ ቃል ይሆናል ብዬ ነው ይሄን ንግግር
ደግሞ እኮ እግዚአብሔር በስደት ቅርብ ነው፣ በጣም ቅርብ ነው። እኔ ከዚህ ስሄድ አልችልም ብዬ ለስደተኞች እግዚአብሔር ቅርብ ነው የምልህ። እኔ ከዚህ ስሄድ በጣም ከስቼ ደክሞኝ ታምሜ ነበር የሄድኩት። ግን ማንን አምኜ ነው? የስደቷን ኪዳነ ምሕረት እኔ ቀምሻለሁ ሰርቼ ስለነበረ። ግን እግዚአብሔር እዚህ ሆነን ከምንጠራው ይልቅ ማርያምን እዛ ስንሆን ቅርብ ነው። እኔ አንዳንዴ ለጓደኞቼ እግዚአብሔር እዚህ ነው እንዲህ ያለላቸዋለሁ። አይደለም ተሰዶ ስለነበረ ድንግል ማርያም እሱን አዝላ ተሰዳ ስለነበረች ነው ይሉኛል። እና ወዲያው ለምነ ወዲያው እንዴት ይደረግላል? ወዲያው እኔ ደክሞኝ ሰው አስጨምርልኝ አልኩት። እዛ ቤት ውስጥ ሁለት ሰው አይሰራም። ከዛ ይጨመርልሻል ተባልኩኝ። መጀመሪያ ተንበርክኬ እመቤቴ ደክሞኛል፣ በቃ ሰው አስጨምርልኝ ስላት ነገርኳቸው። እሺ መርጠሽ አምጪ የራስሽ ሰው ተባልኩኝ። እመቤቴ የማይጎዳኝን ሰው ለእኔ የሚራራልኝ ሰው አምጪልኝ አልኳት እና ሌላ ሰው አስጀምሬ ነበር። በራሱ ፍቃድ እግዚአብሔር አስተካክሎ እህትና እህት ሆነን የምንኖር ሰው አመጣልኝ። ተጋግዘን ሲያመኝ እሷ ሸፍናኝ፣ ሲያመኝ እኔ ሸፍኛት ተጋግዘን እየሰራ ነውና ሲከፋን አይዞህ እየተባባል በቃ በፍቅር ነው የምንኖረው። ችግር ሲመጣ እኔ ወዲያው ሩጬ ልትመር እመቤቴ ከፍቶኛል እኮ ከፋኝ አባቢኝ እላታለሁ። ከዛ ትቼ እሄዳለሁ። በጣም በምናደድበት ጊዜ እንደ መድኃኒዓለምን ሲሉን እዚህ ውስጥ አድርጌ በቃ አረጋጋኝ እላለሁ። በቃ መነጋገር አለ፣ ብስጭት አለ፣ ትደክማለህ፣ ሰራክ አትባለው እና የስደት አምላክ ቅርብ ነው። በቃ ለእኛ ለስደተኞቹ እግዚአብሔር ቅርብ ነው። አይዟችሁ፣ በርቱ፣ ክርስቶስን ለምኑት። እመቤታችን ድንግል ማርያም ወላዲተ አምላክ የደካሞች የወደቁትን የምታነሳ ነችና እሷን ለምኑ ነው የሚሉ፣ እሷን ያዟት። በቃ የደከማችሁ ያቃታችሁ ሁሉ በቃ እመቤታችን ሩሩ ናት፣ ከልጇ ታማልደናለችና እሷን ያዟት እላችኋለሁ። በርቱልኝ ወንድሞቼ።
መልካም የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ እንግዲህ ከእህታችን ከወይዘሮ መሰረት ጋር እያደረግን የነበረው ቆይታ ይሄን ይመስላል። ብዙዎቻችሁ እንግዲህ በዚህ መልእክት እንደምትጠቀሙበት፣ እንደምትማሩበት፣ ተስፋ እንደምታገኙበት፣ እንደምትጠነክሩበት ሙሉ እምነታችን ነው። እንግዲህ የሰማዕቱ የቅዱስ ጊዮርጊስ ገቢረ ተአምራት ብዙ ነው። በሰማዕቱ በቅዱስ ጊዮርጊስ ጸበል ላይ የተገለጸው የእግዚአብሔር ክብር ነው። ሁላችሁም ሚዲያው ለብዙ ሰዎች እንዲደርስ እንደዚህ አይነት መንፈሳዊ ፕሮግራሞች አዘጋጅተን በምናቀርብላችሁ ጊዜ ብዙ ኦርቶዶክሳውያን እንዲጠቀሙበት፣ እንዲያዩት share በማድረግ፣ like በማድረግ፣ subscribe በማድረግ፣ የደወል ምልክቷን በመጫን ቤተሰብ እንዲሆኑ ማስተላለፍ እንፈልጋለን። እህቴ የመጨረሻ ጥያቄን የምጠይቅሽ ወደ መናፍቃኑም ዓለም ገባ ብለሽ ስላየሽ የበርሜል ቅዱስ ጊዮርጊስን ቪዲዮ በተለያየ social media ስታዩ ጸበሉ ይሰውራል ሲባል፣ 30 ደቂቃ ቆይቶ ይወጣል ሲባል፣ ነፍስና ስጋ ይለያል ሲባል እንደው እንደዛ አይነት ጥርጥር አላደረብሽ? እንደ እነዛኞቹ እንዳደረጉሽ አይነት ነገር?
አላደረብኝ። እኔ ምን እንደሆነ አላውቅም። አምኜው ነው የሄድኩት። ከገመትኩት በላይ አንድ ጥያቄ ሳይመለስልኝ ሳይቀር ሁሉንም አግኝቼ ነው የመጣሁት።
ከመምጣትሽ በፊት ነው ያልኩሽ። አሁን ከደረስሽ በኋላማ አየሽው። ግን እዛ ውጭ ሀገር ሆነሽ ልክ አሁን ይሄ አንድ ነብይ ደውሎ አንቺ እንደደወልሽ በፎቶ አድርጎ እንደው ትድነሻል ተፈውሰሻል ብሎ ያው
የሆነ ጊዜ ተወርቶ ነበር ልበል።
በርሜል ቅዱስ ጊዮርጊስ እንደዚሁ የሚያንጸባርቁ ሰዎች ነበሩ። ጸበሉ በጀኔሬተር ነው የሚሰራው፣ እዛ ገመዱ ላይ ደግመውበት ነው የተለያየ የሚባል ነገር ነበረ። ቀስቱን የሰበረው ቅዱስ ጊዮርጊስ ነው፣ ሁሉንም ነገር ማለት ነው። እና እንደው አንቺ ያን ቪዲዮ ስታዩ የጸበሉ አወጣጥ ይሰውራል ሲባል እንደው ያደረብሽ የፈጠረብሽ ተጽዕኖ አልነበር?
እኔ ሲባል እንደው ምን እንዳልኩ ታውቃለህ? እግዚአብሔር ልቦና ይስጣችሁ፣ ለሁላችንም ልቦና ይስጠን። እንደዛ ብሎ ለሚያወሩ ሰዎች አሉ፣ መንፈሶችም የሚፈውሱ አባቶችም ላይ አይቻለሁ እኔ። በጣም ያሳዝናል። እና እግዚአብሔር ልቦና ይስጠን፣ እግዚአብሔር በምሕረቱ ይጎብኘን እንጂ እንደ ስራችን ከሆነ ብዙ ብዙ ነገር የሚባል ነገር እኮ አለ። እኔ ግን ምንም ጥርጥር የለኝም። ሙሉ አምኜ ነው የሄድኩት፣ አምኜ ነው ተደርጎልኝ የመጣሁት። እግዚአብሔር ይመስገን። ነገም ደግሞ የቀረኝን ነገር እግዚአብሔር ስለሚያውቅ እዚች ቦታ ጋር ቁጭ ብዬ ለመመስከር መድኃኒዓለም ያብቃኝ። እኔ በጣም ደስተኛ ነኝ የተዋህዶ ልጅ በመሆኔ። በቃ እኛ የድንግል ማርያም ልጆች ነን፣ የመድኃኒዓለም ልጆች ነን። ዋጋ የተከፈለብን ነገ የምንተማመንበት ነገር ቢኖር ተዋህዶ እምነታችንን እግዚአብሔር ይጠብቅልን። መድኃኒዓለም አሁንም ያብዛን፣ የጠፉትን ይመልስልን። እኔ ይሄንን ነው የምለው።
እህታችን መሰረት፣ የመጨረሻ መልእክት የምታመሰግኚው አካል ካለና ማስተላለፍ የምትፈልጊው ነገር ካለ እድሉን እሰጥሽና ፕሮግራማችንን በዚህ እንቋጫለን።
እኔ ከሰዎች መሀል ማመስገን የምፈልገው በህይወቴ አብሮኝ ላለች፣ ለዚች ቦታ እንድደርስም ለረዳችኝ በሰውኛ ጓደኛዬ ናት። ገነት ትባላለች። ገነት ሉጋዩት የምትባለው እና ሚሚ በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። ፈውሴን የሚመኙልኝ እህቶቼ አብሮኝ የደከሙ፣ ተስፋ የቆረጡብኝ ቤተሰቦቼ፣ በቃ የተጣለ ሰው ታውቃለህ፣ ተጣልኩኝ። ቤተሰቦቼ ናቸው አብሮኝ የተጣሉት፣ አብሮኝ የወደቁት፣ በእኔ ምክንያት ሰውነታቸው የከሳ፣ በእኔ ምክንያት ከሰው በታች የሆኑ፣ ዛሬ ግን በእኔ ምክንያት ዳኑ። እግዚአብሔር ይመስገን። በጣም አመሰግናለሁ። እወዳቸዋለሁ። ሁሉንም የመላ ክርስቲያን ሁሉ እወዳቸዋለሁ። እግዚአብሔር ባላችሁበት ይጠብቅልኝ። ከዛ ቀጥሎ መድኃኔዓለምን ለጠበቀኝ፣ ላላጠፋኝ፣ እንደ ጥፋቴ ይቅር ላለኝ አምላክ ምስጋና ይድረሰው። ከዛ ቀጥሎ እመቤቴን ወላዲተ አምላክን የጌታ እናትን ምስጋናና ይግባት። ለቅዱሳን ሰማዕታት ሁሉ፣ ለሚራዱ መላእክቶች ሁሉ ምስጋና ይድረሳቸው።
አሜን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ከእህታችን ከወይዘሮ መሰረት ጋር የነበረን ቆይታ ይህን ይመስል ነበረ። በቆይታችን ብዙዎቻችሁ ደስተኛ እንደምትሆኑ ተስፋ እናደርጋለን። የበርሜል ቅዱስ ጊዮርጊስ መንፈሳዊ ጉዞ ወይም ደግሞ አገልግሎቱ በቅርብ ጊዜ እንደ እግዚአብሔር መልካም ፍቃድ ይጀምራል። በመላው ዓለም ሆናችሁ በተለያየ social media ቁርጥራጭ ቪዲዮ እያያችሁ ጉዞ አለ፣ በተለያየ በ flyer ወረቀት ሊሆን ይችላል፣ ቆርቆሮ ላይ ተለጥፎ ሊሆን ይችላል፣ ታክሲ ላይ ተለጥፎ ሊሆን ይችላል፣ ቴሌግራም፣ ዩቲዩብ ወይም ደግሞ ፌስቡክ ላይ፣ ቲክቶክ ላይ ሊሆን ይችላል። የተለያየ ማስታወቂያ አይታችሁ በዚህ ሰዓት እንዳትሸወዱ። ቦታው ላይ ፍቃድ ያላቸው ማህበራቶች አሉ። እነዛም ፍቃድ ያላቸውን ማህበራቶች እንተዋወቃለን። አገረ ስብከቱ ለነሱ በሰጣቸው ፍቃድ መሰረት ስልክ መረጃቸው ስላለ ለሁሉም ማህበራት ደውሎ ጉዞ ላልተወሰነ ጊዜ አገልግሎቱ እንደሚቋረጥ፣ ቤተ ክርስቲያኒቷ ላይ ያሉ መሰረታዊ ችግሮች ወደ መሰረታዊ ለውጥ እስከሚመጡ ድረስ ያሉ ነገሮች እንዲስተካከሉ በማድረግ እንደ አጠቃላይ ወንዝ አለ፣ መጪው ክረምት ነው። ያ ድልድይ እየተሰራ ነው። የአንድ ክርስቲያን መጎዳት ለዛ ቤተ ክርስቲያን ትልቅ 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 ዋጋ ያስከፍላልና በዛ አጋጣሚ አገረ ስብከቱ፣ ወረዳ ቤተ ክህነቱ እስከ ታች እስከ አጥቢያ ቤተ ክርስቲያኗ ድረስ ያሉ ካህናቶች ጋር ጭምር በመነጋገር የጉዞ ማህበራቶች ላልተወሰነ ጊዜ ባሉበት ህዝበ ክርስቲያንን ከማጓጓዝ ተቆጥበው እንዲቆዩ መመሪያ ተሰጥቶን ነው ያቆም ነው። ጉዞ ማህበራቶች ጋር እየተደዋወልን እንነጋገራለን። ጉዞ ሲጀመር ሁላችንም በይፋ በየራሳችን ሚዲያ መግለጫ እንሰጣለን። ጉዞ አገልግሎቱ ይጀመራል። ከዛ ውጭ ግን ለበርሜል ቅዱስ ጊዮርጊስ ጉዞ የሚከፈለው የትኬት ብር ከፍተኛ ስለሆነ ለምሳሌ ከ15 ሺህ ብር ነው የሚጀምረው። ከ14 ሺህ ብር ጀምሮ 15 ሺህ፣ 16,500 ብር ድረስ እየቆረጥን ነው የሚሉ ሰዎች አሉ። አሁን አንድ እህት ደውላልኝ ለእኔ 16,500 ብር በአካውንት አስገቢ ብሎኝ አንድ ሰው አስገብቼ ስልኩን ስሞክር አልሰራልኝ። ስለዚህ ይህን ሰው ታውቃለህ ብላ ስልክ ላከችልኝ። ስደውልም ስልኩ አይሰራም። Truecaller ላይም ባይ ላገኝ አልቻልኩም። ፍቃድና እውቅና ያላቸው ማህበራቶች ጋርም ደውዬ ስጠይቅ የእነሱ ስልክ እንዳልሆነ ነገሩኝ። እነዚህ ማህበራቶችንም እኔ እንደዚህ እንደዚህ አይነት ነገር ተጀምሯል፣ ስለዚህ ለእኛ ይሄ ህዝበ ክርስቲያኑን እኛ በቀላሉ መታደግ ስለምንችል በየሚዲያችን እንደዚህ አይነት ነገሮች እንዳሉ ለህዝበ ክርስቲያኑ ማሳወቅ አለብን ብለን እየተነጋገርን ነው። ስለዚህ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ በሀገር ውስጥና ከሀገር ውጭ ያላችሁ፣ ጉዞ በቤተ ክርስቲያኗ ድምፅ ተከፍቷል ተብሎ በሀገረ ስብከቱ መግለጫ ሲሰጥ ሁሉም ማህበራቶች በየራሳቸው ሚዲያ፣ ፍቃድ ያላቸው ማህበራቶች በየራሳቸው ሚዲያ መግለጫ ስለሚሰጡ ሀገረ ስብከቱ ፍቃድ የሰጣቸውን ማህበራቶች ላልተወሰነ ጊዜ ጉዞ እንዳይዘጋጅ ስለታገድን የቆምነው። ሁሉም ማህበራት ሲጀመር ባንድ እንጀምራለን። ከእንደነዚህ አይነት አጭበርባሪዎች እንድትቆጠቡ መልእክታችንን ማስተላለፍ እንፈልጋለን። የሚከፈለው ብር ከፍተኛ ስለሆነ የ10 ሰው ትኬት በ15 ሺህ ብር አንድ ሰው በአንድ ሲም ካርድ ማስታወቂያ ሰርቶ ገንዘብ እንዲያስገቡ ቢያደርግ 150 ሺህ ብር ነው። ስለዚህ ያንን 150 ሺህ ብር ምንም ሳይሰራ ካገኘ ነገ ደግሞ አንድ ሲም ካርድ አውጥቶ በቲክቶክ በአንድ ቀን ማስታወቂያ እንደዚህ አይነት ቢዝነስ የሚሰራ ሰው በቤተ ክርስቲያን ስም ሁልጊዜ ሰይጣን በስንዴ ላይ እንክርዳድ እንደሚዘራው ሁሉ፣ በመልካም መሬት ላይ እንክርዳድ እንደሚበቅል ሁሉ ይችን አጋጣሚ ተጠቅመው ደግሞ በእንደዚህ አይነት የመጡ ሰዎች ስላሉ ከእንደነዚህ አይነት አላስፈላጊ የሆኑ አጭበርባሪዎችና ቤተ ክርስቲያኒቷን የማይወክሉ ሰዎች እንድትጠበቁ መልእክታችንን በሚዲያችን ስም እናስተላልፋለን። ሌሎችም ማህበራቶች፣ ሌሎችም ሚዲያዎች በየራሳቸው ሚዲያ ይህን መልእክት እንዲያስተላልፉ እየተነጋገርን ነው። ስለዚህ ጉዞ ሲኖር ማስታወቂያ እንለቅላችኋለን። አገልግሎቱ በቅርብ ይጀመራል። ሰማዕቱ ቅዱስ ጊዮርጊስ ገና በዛ ቦታ ላይ በጣም ብዙ ሰው ይድናል። ብዙ ነገር እንሰራለን። ተስፋ ሳትቆርጡ ቅዱስ ጊዮርጊስን በፈረስ ድረስልን በሉት። ባላችሁበት ብሩክታይትን ከደራጎን ግብር ከዘንዶ አፍ እንዳዳናት ከተንጠለጠላችሁበት የፈተና ሰንሰለት ላይ ሰማዕቱ ቅዱስ ጊዮርጊስ ያወርዳችኋል። እግዚአብሔር አምላክ በምሕረትና በቸርነቱ፣ እናታችንም አምላክ ወላዲት አምላክ በእናትነት ፍቅሯ፣ በአማላጅነቷ፣ በጸሎትና በበረከቷ ሁላችሁንም ተባርካችሁ እንግዲህ ሁል ጊዜ ይሄንን መንፈሳዊ ፕሮግራም አዘጋጅቼ የማቀርብላችሁ እኔ ወንድማችሁ አላየ ነበርኩኝ። በሌላ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ።